ተዋወቁት፣ ይሄ ሰውዬ ዊሊያም ቻንድለር ይባላል። በደቡብ አፍሪካ አየር መንገድ ውስጥ ለ20 ዓመታት በፓይለትነት ሲያገለግል ነበር። ይህ ማለት ለ20 ዓመታት በአውሮፕላን አብራሪነት ሲያገለግል ነበር ማለት ነው። ይህን ደግሞ ያደረገው ምንም አይነት እውቅና ሳይኖረው ነው። ያ ማለት ምንም አይነት የአብራሪነት ፍቃድ ሳያገኝ ነው። ሰውየው ሲጀመር በአየር መንገዱ የተቀጠረው በኢንጂነርነት ነበረ። በኋላ ላይ ግን ፓይለት ሆኖ ተገኘ። በፓይለትነቱም ለ20 ዓመታት ገፍቶበታል። የውሸት መንገድ አያዋጣምና በመጨረሻም አንድ የተረገመች ቀን መጣች። ነገሩ የሆነው ሰውየው አውሮፕላኑን ይዞ ከደቡብ አፍሪካ ወደ ጀርመን ፍራንክፈርት በረራ በሚያደርግበት ሰዓት፣ በዛም በረራ ወቅት አይሮፕላኑ የሆነ ችግር ያጋጥማል። የዚህን ጊዜ ሰውየው ከአንድ ፓይለት የማይጠበቅ ነገር ያደርጋል። ቢሆንም ግን አይሮፕላኑ በሰላም አርፎ ነበር። በኋላ ላይ ግን አየር መንገዱ በጉዳዩ ላይ ማጣራት ይጀምራል። እንዴት ሊከሰት ቻለ? በኋላም ሰውየው ውሸታም ፓይለት ሆኖ ተገኘ። ለ20 ዓመታት ሲያገለግልበት ከነበረው አየር መንገድ ይባረራል። እንደዚህ አይነት አሪፍ አሪፍ መረጃዎች እንዲደርሳችሁ ከፈለጋችሁ like እና follow አድርጉ።